ቻችን አጋር ነው፣ እናመሰግናለን። የአዲስ አበባ ስቴዲየም የእድሳት ስራ ተጀመረ። ለአንጋፋው የአዲስ አበባ ስቴዲየም እድሳት ስራ ለመጀመር ከ2 ሳምንት በፊት ነበር የኢትዮጵያ ስፖርት ኮሚሽን ከኢትዮጵያ እግር ኳስ ፌዴሬሽን ጋር በጋራ በመሆን ከሚያከናውነው ፍሪያንስ ኢንጂነሪንግ ጋር ውል ያደረጉት። በውሉ መሰረትም ትናንት ፍሪያንስ ኢንጂነሪንግ ስራውን ጀምሯል። በካፍ አስተያየት መሰረት የስቴዲየም የግንባታ የሚከናወነው የመጫወቻ ሜዳው፣ የመልበሻና የመታጠቢያ ክፍሎቹ እንደዚሁም የተመልካችና የኤሌክትሪክ የሳኒተሪ ስራዎች ቅድሚያ የሚሰጣቸው ስራዎች ይሆናሉ ተብሎ ይጠበቃል። ስቴዲየም ግንባታው በቶሎ ተጠናቆ ቢያንስ በቀጣዩ ዓመት የውድድር አጋማሽ በኋላ ወደ ውድድር ለመመለስ የሚያስችልን ስምምነትን የፈጸሙት። የአማራ ክልል የሴካፋ ዋንጫ ለማስተናገድ አስፈላጊውን ዝግጅት እያደረገ እንደሚገኝ ገለጸ። ክልሉ ይህንን ያረጋገጠው ትናንት የፌዴራል ስፖርት ኮሚሽንና የኢትዮጵያ እግር ኳስ ፌዴሬሽን ዝግጅቱን አስመልክቶ በባህር ዳር ግምገማ ባደረጉበት ወቅት ነው። ለዝግጅቱ የተቋቋሙ ስድስት ንዑሳን ኮሚቴዎች ስራም ዝርዝር ቀርቦ ግምገማ ተደርጎባቸዋል። የፌዴራል ስፖርት ኮሚሽን ኮሚሽነር ኤልያስ ሽኩርና ኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራ የቅድመ ዝግጅት ስራ በከፍተኛ ትኩረት እየተሰራ እንደሚገኝ መገንዘባቸውንም ገልጿል። አያይዘውም የናይል ተፋሰስ ሀገራት በውድድሩ እንደሚገቡ ገልጸው ይህ አጋጣሚ የህዳሴ ግድቡን ትክክለኛ መረጃ ለሀገሪቱ ለመግለጽ እንደሚጠቅም ነው የተነገረው። የተቀዳጀ ስራም ያስፈልጋል ተብሏል። የመወዳደሪያና መለማመጃ ሜዳዎችን በተመለከተ የማስተካከያ ምክረ ሀሳብ በመስጠት ግምገማው ተጠናቋል። መረጃው የአማራ ክልል ስፖርት ኮሚሽን ነው። የቶኪዮ 2020 ኦሎምፒክ ከ15 ቀናት በኋላ ሐምሌ 16 በይፋ ይጀምራል። ኢትዮጵያም ለትልቁ ውድድር 34 አትሌቶችን በመምረጥ ዝግጅት ላይ ትገኛለች። በኦሎምፒክ ታሪክ ኢትዮጵያ 54 ሜዳሊያዎችን የወሰደች ሲሆን ሰባቱ ደግሞ በለንደን ኦሎምፒክ የተመዘገቡ ናቸው። ለዛሬ ኢትዮጵያውያን አትሌቶች በለንደን የሰሩትን ታሪክ ሰለሞን ክብረት እንዲህ አዘጋጅቶታል። ዮሴፍ ሽምያ ቀርበዋል።
ቶኪዮ ዝግጅቷን አጠናቃ እንግዶቿን መቀበል ጀምራለች። ውድድሩ ከ15 ቀናት በኋላም ሐምሌ 16 በይፋ የሚጀመር ሲሆን ከ11 ሺህ በላይ አትሌቶች ይካፈላሉ ተብሎ ይጠበቃል። እንደ አውሮፓውያን አቆጣጠር በ1956 በሜልቦርን ኦሎምፒክ ተሳትፏን አንድ ብላ የጀመረችው ኢትዮጵያም ለ14ኛ ጊዜ በውድድሩ ለመሳተፍ 34 አትሌቶችን በመምረጥ ጠንካራ ዝግጅት በማድረግ ላይ ትገኛለች። ኢትዮጵያ ባለፉት የ13 ጊዜ ተሳትፏ 54 ሜዳሊያዎችንም ማጥለቅ ችላለች። ከተገኙት ሜዳሊያዎች ደግሞ 22ቱ የወርቅ፣ 11ዱ የብር፣ 21ዱ ደግሞ የነሐስ ሜዳሊያዎች ናቸው። ከእነዚህ ውስጥ ደግሞ ሰባቱ በለንደን ኦሎምፒክ የተገኙ እንደሆኑ ከኢትዮጵያ ኦሎምፒክ ኮሚቴ የተገኘው መረጃ ያሳያል።
With runners from Kenya and Ethiopia leading the way.
የለንደን ኦሎምፒክ ሌላኛዋ ባለታሪክ ቲኪ ገላና ነች። ቲኪ በማራቶን አንደኛ በመውጣት የመጀመሪያ የወርቅ ሜዳሊያዋን ስታገኝ፣ ኢትዮጵያ ደግሞ በሴቶች ማራቶን ሁለተኛ የኦሎምፒክ ወርቅ እንድታገኝ አድርጋለች። 42 ኪሎ ሜትሩን ለማጠናቀቅ የፈጀባት 2 ሰዓት ከ23 ደቂቃ ከ07 ሰከንድ ደግሞ የኦሎምፒክ ክብረ ወሰን ሆኖ ተመዝግቦላታል።
Meseret Defar of Ethiopia is the first woman to win the Olympic.
በ2013 የውድድር ዘመን የቤኒሻንጉል ጉሙዝ ክልልን ወክለው በተለያዩ የሀገር አቀፍ ስፖርታዊ ውድድሮች የተሻለ ውጤት ላስመዘገቡ ስፖርተኞች የክልሉ ስፖርት ኮሚሽን እውቅናና ሽልማት ሰጠ። ሽልማት የተበረከተላቸው ስፖርተኞች በቀጣይ የተሻለ ውጤት ለማምጣት ክልሉ ለሁሉም የስፖርት አይነቶች የሚያደርገውን ድጋፍም አጠናክሮ እንዲቀጥል ጠይቀዋል። ጀማል አህመድ ተጨማሪ አለው።
በመጠናቀቅ ላይ በሚገኘው የ2013 የውድድር ዘመን በተለያዩ የስፖርት አይነቶች የቤንሻንጉል ጉሙዝ ክልልን በመወከል በሰባት ሀገር አቀፍ የውድድር መድረኮች የተሻለ ውጤት ላስመዘገቡ ስፖርተኞች የክልሉ ስፖርት ኮሚሽን እውቅናና የማበረታቻ ሽልማት ሰጥቷል። በባህል ስፖርት፣ በጠረጴዛ ቴኒስ፣ በካራቴ፣ በወርልድ ቴኳንዶና በመሳሰሉት የማርሻል አርት ውድድሮች ጭምር ለክልሉ 23 ሜዳሊያዎችንና አምስት ዋንጫዎችን ላስገኙ ስፖርተኞች ነው ይህ የእውቅናና የሽልማት ፕሮግራም የተዘጋጀው። በተደረገላቸው እውቅናና ማበረታቻ መደሰታቸውን ስፖርተኞቹ ገልጸዋል።
ይሄ ፕሮግራም በደንብ ሞራላችንን ያነሳሳልናል፣ ጠቃሚ ነው እና በዚሁ አጋጣሚ ላመሰግናቸው ፈልጋለሁ። አሪፍ ነው፣ እናመሰግናለን።
የዛሬ የእውቅና ስነስርዓት ሽልማቱ በጣም ደስ ብሎኛል። ለቀጣይ አመት እንዲሁም እኔም ውጤታማ እንደዚህ ማምጣት ነው የምፈልገው።
በቀጣይም የተሻለ ውጤት ለማስመዝገብ ለሁሉም የስፖርት አይነቶች ፍትሐዊ የሆነ ድጋፍና ክትትል በክልሉ በኩል ሊደረግ እንደሚገባ ስፖርተኞቹ ጠይቀዋል።
12 ብርና አንድ ናስ ነው ይዘን የመጣ ነው ከደሴ ማለት ነው። አንዱ አጫ አለ ግን እኩል እይታ የለንም። በጣም እኛ የተበሳጨንበት በዚህ ነው። እኛ ይሄ ቅሬታ ነው ለእኔ። ለአንዱ ቱታ ተሰጥቶ ለአንዱ ማሊያ ተሰጥቶ ነው እኛ ሄድ ነው። ግን ውጤታችንን እኛ እናውቃለን። ለክልሉ ምን እያደረግን እንደሆነም እናውቃለን በካራቴ በኩልና እይታችሁ የምታስተካክሉ ደስ ይለናል ለእኛ።
አሁን የሄድንበት የ2013ቱ ከላይ ብቻ ነው ማሊያ የሰጠን፣ በራሳችን ነው ቁምጣውን የገዛ ነው። የፋይናንስ እጥረት ራሱ በጣም ነው የገጠመን። ከኪሳችን ነው ትኬት ቆርጠን ድሬዳዋ ድረስ የገባ ነው። ስለዚህ ይህን ነገር ክቡር ኮሚሽነሩን ረጅም ጊዜ ወስዶ ቢያየው ደስ ይለናል።
ሁሉንም የስፖርት አይነቶች በእኩል እይታ እኩል ድጋፍ ካላደረግንላቸው፣ በዛው ልክ ውጤት ማምጣት ካልቻል፣ በአንድ ወይም በሁለት የስፖርት አይነት የሚመጣ ውጤት ክልልን በተሻለ ደረጃ ላይ ወይም የክልሉን ስም ወይም የክልሉን እንትን የሚያስጠራ ወይም ውጤት አለ የሚያስብል እንትን ስላልሆነ በዛ አግባብ ነው የምንወስደው እኛ እንደ ኮሚሽን ማለት ነው። ከማሊያ ጋር ከሌሎች ድጋፎች ጋር ተያይዞ ያለው ነገር፣ እዚህ ያጋጠመን ያለው ከበጀት ጋር ተያይዞ ያለው ነገር፣ በተቻለ መጠን ግን ቀጣይ ዓመት የማሊያ ጉዳይ የሌሎች ጉዳዮች እንፈታለን የሚል እንትን አለኝ surely ማለት ነው።
በስነ ስርዓቱ ላይ የክልሉን እግር ኳስ ፌዴሬሽን ፕሬዚዳንት አቶ መሐመድ አልማሂን ጨምሮ ሌሎች የስፖርቱ ዘርፍ አመራሮችና ባለድርሻ አካላት ተገኝተዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
እንግሊዝ ከ55 ዓመታት በኋላ ለመጀመሪያ ጊዜ በትልቅ መድረክ